ብዙ ጊዜ በሚዲያ ላይ ትናገር ነበረ፣ ኤርትራ ከመሄድ በፊት፣ አሁን ኢትዮጵያ እያለህ የወያኔ ፕሮፓጋንዳ እንዴት ጭንቅላትህን እንደመረዘው፣ የኤርትራን መንግስት እንድትጠላ፣ እንድትፈራ፣ እንደ ገዳይ፣ እንደ ጨካኝ ነበር የምታየው ነበር። እና በዛን ጊዜ ከዛ ደግሞ በኋላ በመሀል ሜዳ ምክንያት ብዙ ኤርትራያኖች ተዋውቀህ ብዙ የነበረ አመለካከት በኤርትራያኖች ላይ እና በመንግስት ላይ ያለ ተቀይሮ ነበር ማለት ነው። ግን still ስትሄድ አዲስ ሀገር ነው የምትሄደው። ከኤርትራ side ነው የሰማው ስለ ኤርትራ ጦርነት። አንዳንድ ጊዜ በመጥፎ መስማት አድገህ ሁሉ ነገር ባንዴ ይቀየራል ማለት አይደለም 100%። እና I don't know፣ ፈርተሃል ወይ? ምን አይነት ስሜት ተሰማህ? ከዚህ ስትነሳ እዛ እስከደረስክ በኋላ land ስታደርግ እንዴት፣ ምን አይነት ስሜት ነበረ?
እውነት ለመናገር ፍርሃት አልነበረብኝም። የሰማሁት ነገር እና በውስጤ የቆየው ነገር ጥሩ ባይሆንም በተለይ በመሀል ሜዳ ያገኘኋቸው ኤርትራውያን የነገሩኝ ነገር፣ ከነሱ ጋርም የነበረኝ interaction በተወሰነ መልኩ ያን ነገር ቀይሮታል። ፍርሃት አይደለም የነበረው፣ excitement ነበረኝ። ግን ደግሞ አንዳንድ ነገሮችን የተጋነነ ይመስለኝ ነበር። በተለይ የጸጥታው ሁኔታ፣ የሰላሙ ሁኔታ ያን ያክል አልጠበኩም። በተወሰነ መልኩ ሌሎች ሀገራት ላይ ያለ ያክል ችግር ይኖራል የሚል ግምት ነበረኝ። ሌላኛው በጣም የተጋነነ ይመስለኝ የነበሩ ነገሮችን ግን ደግሞ እዛ በአካል ስደርስ ያየኋቸው ነገሮች አሉ። እዚህ ስሰማ እውነት የማይመስሉ ነገሮች፣ በተወሰነ መልኩ ደግሞ የተጋነነ የሚመስሉኝ ነገሮች። የመጀመሪያ የተሰማኝ አንደኛ ለረዥም ዓመታት ጥሩ ስሜት የማይሰማኝ የነበረ አገር፣ ኋላ ግን ካገኘኋቸው፣ አንዷም አንቺ ነሽ፣ ከእናንተ ከሌሎችም ካገኘኋቸው ቅንነት፣ መልካምነት፣ ከነበረው ተቃራኒ መረጃ የተነሳ ትንሽ ጉጉት ተፈጥሮ ነበረ። ግን ምንም ፍርሃት የሚባል ነገር አልነበረኝም። ምንድነው ትንሽ ማንን ነው የማገኘው እዛ የሚለው ነገር ትንሽ ያሳስበኝ ነበረ። ማን ነው የማገኘው? ቋንቋው እንዴት ነው ሊሆን የሚችለው? ምንስ አይነት ስሜት ይፈጠራል የሚለውን አላውቅም ነበር። እና በተወሰነ መልኩ መንገድ ላይ flight ም ስላልነበረ እሄዳለሁ አልሄድም፣ ይሳካል አይሳካም የሚል ነገር ስለነበረ once plane ውስጥ ገብተን እንደውም ወደ የ flight አንድ ሰዓት ዘግይቶም ነበረ። Just ስደርስ ያለማመን ስሜት ነው ነበረኝ። ልክ እዛ ስናርፍ እንትን ነበር፣ ሰማዩ በጣም pure ነበረ። ቀኑ midday አካባቢ ነው የደረስነው። ይነፍስ ነበር፣ እንትኑ አየር ማረፊያ አካባቢ ይነፍስ ነበረ። ቀጠን ቀጠን ያሉ ሴቶች፣ ወንዶች ወደዛ ወደዚህ ሲመላለሱ አይ ነበር ምናምን። ያ ለየት ያለ ስሜት ነበር። ምናልባት ጠብቄም ስለሄድኩ ልክ አዲስ ከላይ የምታየው ነጣ ያለም ሰማይ ሌላ ቦታ የሌለ እስኪመስለኝ ድረስ፣ ንፋሱም ሌላ ቦታ የማይነፍስ እስኪመስለኝ ድረስ excited ሆኜ ነበር። ያ ስሜት የመጀመሪያው ቀን አርብ ላይ ነው የደረስኩት። እንዳርፍ ፈልገው ነበረ የተቀበሉኝ ሰዎች። ማረፍ እንኳን አልቻልኩም። ልክ ስሄድ የነገሩኝን ቦታ ስም ይዤ ተመልሼ ከሆቴል ወጥቼ በሰዓቱ ነው አርብ ገባው፣ ምሳ በላው፣ ሻወር ወስደህ ተኛ ብለውኝ ሄዱ። ማታ እንመጣለን አሉ። እኔ ደግሞ ከ30 ከ40 ደቂቃ በኋላ ወጥቼ ነበረ በተለይ ሓርነት ጎዳናን ለማየት። እና ያ በዛ ነው በጣም በ excitement ነው የጀመርኩት። ኋላ እየቆየው ስሄድ እንግዲህ ቤተኝነት ተሰማኝ።
በጣም ጥሩ። ስለ language አውርተሃል። Language barrier እንዴት ነበር? በምን ቋንቋ ነበር የምትግባባው? እንግሊዝኛ ነው ወይስ አማርኛ ተናጋሪ አግኝተሃል?
Language barrier በጣም የጠበቅኩት ሌላ ነበር። የተወሰነ መልኩ ጎድቶኛል። Language barrier ትግረኛ ለምጄ እመጣለሁ፣ at least basic ትግረኛ ለምጄ እመጣለሁ የሚል እንትን ነበረኝ። So ያ ነገር ብዙም እንደማያስቸግር ያወቅኩት የመጀመሪያ እንደነገርኩሽ አርብ እንደደረስኩ ከወዳጆቼ የተቀጣጠርነው እኔ ተኝቼ አርፌ ማታ 4 ሰዓት ሊመጡ ነው። ወይ ደግሞ በጣም excitement ኡ ምኑም ምኑም አላስተኛኝም ነበረ። So ወጣሁኝ። ስወጣ የመጀመሪያ የወጣሁት ወደ ሓርነት ጎዳና ነበርና እዛ ሱቆችን እየገባው እየወጣው እየገባው ለማየትም ነው። አንዳንድ ነገርም የበዓሉ እንትን ነበረ። የበዓሉ ደርሶ 4 ቀን ሲቀር አካባቢ ነው የደረስኩት። I think ሰኞ በዓሉ ነው፣ አርብ ነው የሄድኩት። እና ከዛ ጋር ተያይዞ መንገዶች ላይ የሚሸጥ ነገር ነበር፣ ሱቅ ውስጥ የሚሸጥ ነገር ነበር። የመጀመሪያ አንድ ሱቅ ገባሁኝ። ስገባ በእንግሊዝኛ ነው ለመግባባት የሞከርኩት። ልክ ሱቅ ውስጥ የምትሰራዋ ልጅ ልትረዳኝ የሞከረች፣ አንድ ሶስት ነገር መርጫለሁ። ዋጋዎችም አስታውሳለሁ። Scarf አለ፣ እንደዚህ በመኪና ላይ የሚለጠፍ አንድ ነገር አለ። ሌላኛው ደግሞ ባንዲራ ነገር ነበረ፣ no፣ ቲሸርት ነገር ነበረ። እሱን ገዝቼ ጠቅልላልኝ እያወራው ያለ ሂሳብ ለመክፈል እያለ ባለቤቱ ከኋላ ከኋላ ከጓደኞቹ ጋር እያወራ ጆሮ ከኔ ጋር ነው የነበረውና I think መጣ። ኢትዮጵያዊ መሆኔ ገብቶታል። ኤርትራዊ ሆኜ በእንግሊዝኛ እንደማልሞክር ይገባዋል። መጣና ጠየቀኝ። ልክ በአማርኛ ሲያወራ በጣም ደስ አለኝ። የመጨረሻ ከዛ ጠየቀኝ፣ ለምን መጣህ አለኝ። በዓላችሁን ላከብር ነው ምናምን አልኩኝ። Emotional ም ነበረ። በጣም ትልቅ ሰው ነው። በጣም emotional ም ሆነ። ያ ሁሉ ጊዜ አልፎ ኢትዮጵያዊ ወንድሞቻችን በዓላችንን ልታከብሩ መጣችሁ የሚል አይነት emotion ውስጥ ገባ። Even ሂሳብ መክፈል ራሱ አልቻልኩም ነበረ። ከዛ አልፎ ሚዲያ አያቀኝም፣ በሚዲያ አይቶ አይደለም፣ just አንድ ኢትዮጵያዊ ይሄንን የነፃነት በዓልን ለማክበር መምጣቱ የዘመን መለወጥ፣ የጊዜ መለወጥ፣ የትውልድ መለወጥ አድርጎ ነው ያሰበው። Even አንዳንድ ማላቃቸውን ነገሮች በተለይ ሶኬት ባትሪ ለካ ከኢትዮጵያ ይለያል። እኔ ልክ ከዚህ ስሄድ የኢትዮጵያን ይዤ ነው፣ የኢትዮጵያን ነው ይዤ ሄድኩት። እዛ ደግሞ ሌላ ነው፣ ሌላ I think ሌላ ነው ግድግዳ ላይ የሚሰካው። አስተውለሽ እንደሆነ አላውቅም።
አላቅም፣ አይገርምም፣ መለየቱን አላቅም ነበር። እሺ።
Yeah፣ እና ልክ ከዚህ ሲሄድ የአሜሪካን ለኢትዮጵያ አይሆንም፣ የኢትዮጵያ ደግሞ ለካ ለኤርትራ ደግሞ አይሆንም። እኔ I thought አፍሪካ ሁሉም ሀገር አንድ አይነት ነበር ይመስለኝ እና እሱን ይዘሃል ወይ አለኝ። የለኝም አልኩት። እሱ የእሱን ሰጠኝ። Then ስልክ አልነበረኝም፣ እንደነገርኩሽ በሰዓታት ውስጥ ነው። ስልክ ቁጥሩን ጽፎ any financial ድጋፍ ብትፈልግ፣ የሆነ ነገር ቢቸግር፣ ልክ ከዛ የመጀመሪያ ዘመድ ለመሆን ነበር ጥረት ያደረገው። ያ የመጀመሪያው impression ነበር ከከተማው ነዋሪ ጋር። Then የእሱ አማርኛ በጣም የኔ ችግር አለበት ከእሱ አማርኛ አንጻር ሳይ፣ ያ language problem ብዙ እንደማልቸገር ገባኝ። Then ታክሲ ውስጥም እሰማለው፣ ፊልም ቤቶች ላይ፣ እነዚህ ኢንተርኔት ካፌ የሚባሉ የምትሄጂ ከሆነ የአማርኛ ፊልም አለ፣ የአማርኛም ዘፈን ይከፍታሉ። ያ ያ ነገር ነበር። እየቆየው ደግሞ ከዚህም ደውለው ቤተሰብ እንዳገኝ የሚፈልጉ ነው ነበሩ። ሲሄድ ትልልቆቹ ይናገራሉ አማርኛውን፣ የድሮ ታሪክ ያወራሉ። ያኔ በደርግ ጊዜ እዛ ክፍለ ሀገር ስንሰራ፣ እዚህ ስናስተምር መምህራኖች ጋር ሄጀን እነሱ ጋር ችግር የለም፣ አማርኛ አልፎ አልፎ የመርሳት ነገር ቢኖርም። ወጣቱ አካባቢ ትንሽ ይሰማሉ ግን አያወሩም። ትንንሾቹ ደግሞ በተለይ ከለውጥ ወዲህ የኢትዮጵያን movie ዎች ያያሉ፣ ሳተላይት ቻናሎችን ይከታተላሉ፣ fluent ም ተናጋሪ ናቸው። So completely የተሰባበረ የሚሆን ጥርት ያለ የሚሆን ብቻ ያረፍኩበት ሆቴል የሚያስተናግዱ በሙሉ አማርኛ በደንብ የሚችሉ ናቸው። እዛ ምንም ምንም እንደውም ትንሽ የቆጨኝ የነበረኝ የቋንቋ ችግር በተወሰነ መልኩ አቃልዬ እመጣለሁ፣ basic ሰላምታን basic ነገር ለምጄ እመጣለሁ ያልኩት አለመቻሌ ነው የቆጨኝ እንጂ አልተቸገርኩም።
በጣም ጥሩ፣ ደስ ይላል። Yeah፣ እንዳልከው ከመሄዱ በፊት ብዙ ጊዜ ስለ ወያኔ brainwash እንደተደረገ ኢትዮጵያ ሕዝብ ትናገር ነበረ። አንተ ከእነሱም አንዱ ነህ እና ስለ ኤርትራ መንግስት መጥፎ ብዙ ሰምተሃል፣ ደግሞ ከኛም ጥሩ ሰምተሃል፣ ደግሞ ከኤርትራ መሀል ሜዳ ተሳታፊዎች ማለት ነው። እና ከሄድክ በኋላ ደግሞ አንዳንድ የኤርትራ ባለስልጣኖችን አግኝተሃል። እንዴት አገኘሃቸው?
እውነት ለመናገር ስለ ኤርትራ ከሰማሁት፣ በተለይ መጥፎ ነገር ከሰማሁት ከግማሽ በላዩ እዚሁ እያለሁ ነው ያለቀው። I mean በተለይ ስለ ህዝቡ መልካምነት ምንም ጥርጥር አልነበረኝም። የሰሙትን ማየት ነገር ካልሆነ በስተቀረ በጣም ሰፊ I mean ውስጤ ሞልቶ ያልተቀበለው ነገር የነበረው ስለ ባለስልጣናት፣ በተለይ ስለ መንግስትና ስለ መንግስት ባለስልጣናት የሚወራውን ነገር እውነት ለመናገር ለመቀበል ይከብደኝ ነበር። በተለይ this much humble ሊሆኑ አይችሉም። አንዱ እሱ ነው። በእኔ memory bank ውስጥ የለም ባለስልጣን እንደዛ ሊሆን ይችላል የሚል። Even አሁን በለውጥ ውስጥ ያሉ የኢትዮጵያንም ባለስልጣናት ተወሰነ መልኩ አገኛለሁ ስሄድና በጣም የምናደንቃቸውን ጭምር በዛ ልክ ላስብ አልችልም። በእኔ memory bank ውስጥ የለም፣ reference የለኝም። አሁን ኤርትራውያን በስልክ ውይይት የሚነግሩኝ ነገር something realistic አይመስለኝም ነበር። ይህን ያህል safety ኖሯቸው በከተማ ውስጥ walk ያደርጋሉ። በቃ heavy security ልብስ ያለበሰ ኖሮ ካልሆነ በስተቀር የሚል ግምት ነበረኝ። እዛ ከሄድኩ በኋላ አንዱ በጣም የደነቀኝ እሱ ነው። እንትን የለም፣ የ status ልዩነት አይታይም። አገልግሎት አካባቢ ለምሳሌ ምግብ ቤቶችም ሬስቶራንቶች ላይ ምናምን as ordinary person ነው treat የሚደረጉት። እነሱም ራሳቸው በዛ መልኩ ነው present የሚያደርጉት። እሱ አይደለም አንዱ የገረመኝ፣ ሰውም ራሱ እንደ ordinary person፣ እንደ citizen ነው የሚያያቸው። የተለየ እንትን አለ። እኛ ጋር አንድ የከንቲባ ወይ ደግሞ የክልል አስተዳደር ቢመጣ አንድ ሆቴል ምግብ ቤት ምናልባት ለተወሰኑ ሰዓታት አገልግሎት ይቆማል ማለት ትችላለሽ። ሰውም አስተናጋጁም ምኑም ያን ነገር በፍጹም አላየውም። በጣም top official ሰዎችን በአካልም አግኝቻቸዋለሁ። አገልግሎት ሲቀበሉም አይቻለሁ። ከተማ ውስጥም አያቸዋለሁ። በተለይ ከመሸ በኋላ walk ሲያደርጉ ይታያሉ። አንዳንድ ማኪያቶ ቤቶች ላይ ይታያሉ። እሱ ነገር መጀመሪያ ጠርጥሬ ነበር። እናንተ የምትሉት ነገር ሀገራችሁን በጣም ከመውደዳችሁ የተነሳ እንጂ ያ ሊሆን አይችልም ነው። እዛ ከሄድኩ በኋላ ግን አንደኛው በጣም ገርሞኛል። I'm not sure እስካሁን ሌላም አፍሪካ ሀገር ውስጥ እንደዚህ አይነት experience ያለ ህዝብና መንግስት ስለመኖሩ እርግጠኛ አይደለሁም። ሌላም even ኤርትራ ውስጥም በዚህ መልኩ ይቀጥላል ወይ የምለውን እርግጠኛ አይደለሁም። ምናልባት አሁን ያለው generation ይሄን ወደሚቀጥለው ያስተላልፋል። I'm not sure። እና በጣም እሱ ነገር very ideal ነው። ምናልባትም ጥናትም መደረግ አለበት ብዬ አምናለሁ፣ እመኛለሁ። በሀገሬም እንደዛ አይደለም ሩብ እንኳን 25% እዛ አሜሪካ፣ I mean ኤርትራ ውስጥ ያለ የመንግስት ባለስልጣናት ያላቸው ዲሲፕሊን፣ ያላቸው humbleness 25% እንኳን ኢትዮጵያ ውስጥ ቢመጣ በጣም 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 አስገራሚ ለውጥ ይኖራል ብዬ አስባለሁ። በእኔ ግምት አንድ የኤርትራ የኢትዮጵያ ሚኒስትር የሚያባክነውን ገንዘብ በሙሉ ኤርትራ ውስጥ ያሉ ባለስልጣናት ቆጥበው ከዛ አትርፈው የሚጠቀሙ ነው የሚመስለኝ። እና በጣም ቁጥብ ናቸው፣ በጣም humble ናቸው። Just still የሆነ ትግል የሚመሩ እንጂ የሚመስሉት ሀገር የሚመሩ አይደለም የሚመስሉት። እና መኖሪያ ቤታቸው የተወሰነ ሄጄ አይቻለው። የፕሬዝደንቱንም ቤት ጭምር ያለበትን አካባቢ ሄጄ አይቻለው። It's unbelievable። እውነት ለመናገር very impressed ሆኛለሁ በዛ ነገር ላይ። እና በጣም በጣም የሚገርመኝ ነገር ነው እስካሁን እንዳለ።
I'm sure, I'm sure ለአንተ አይደለም ደሱ፣ እኛ I guess እኔም ኢትዮጵያ ተወልጄ ስላደኩም ሊሆን ይችላል። Still shock ያደርግሃል። Hard እንደዛ ስታገኛቸው በሆነ አጋጣሚዎች ላይ። I don't know፣ ነግሬሃለሁ። የሆነ interview ላይ ስብሰባ ነገር ነበር እና ምሳ ሰዓት ሆኖ እኛ ተሰልፈን እያለ መጡ ባለስልጣኖች እና ማለት እንደነ የማነ ማለት ነው የፕሬዚዳንት adviser። እና ከዛ ያው አክብሮት ስላለ I guess ለቀቅን ቦታ ለእናንተ መጀመሪያ lunch ብሎ ስንል they said no፣ መጀመሪያ የቀደማችሁት እናንተ ናችሁ፣ እዚህ እንደዛ የሚባል ነገር የለም፣ እኩልነት ነው። እና still አሁን ለአንተም ብቻ ሳይሆን ለእኛም ሁልጊዜ more I guess humble እንድንሆን ያስታውሱናል ማለት ነው። ሁልጊዜ pay attention፣ ኃላፊዎችህ እንደዛ ከሆኑ አንተ ደግሞ ምን expect እንደሚደረግብህ። እና ወደ future generation እንግዲህ I guess ወደ እኔ አልፏል እላለሁኝ። አንዳንዶችም የሚያልፍ ይመስለኛል። ጥሩ ጥያቄ ነው። ያልፋል ወደ next generation የምትለው ነገር I think ይመስለኛል። Because ሁልጊዜ
በዚህ አጋጣሚ ጥያቄ ለአቶ የማንም አቅርብ ያለው ለማመን በጣም ይከብደኝ ነበረ። አቶ የማነ ሁለት ነው ያገኘኋቸው። የመጀመሪያውን በበዓሉ ዕለት እዛው ስቴዲየም ነበረ ያገኘኋቸው። ከዛ በኋላ በጣም humble ከመሆናቸው የተነሳ ረጅም ሰዓት ሰጥተው ሙሉ ጥያቄዎችን ለመቀበል ፈቃደኛ ነበሩ። ቢሯቸው ድረስ ሄጄ አግኝቻቸው መጀመሪያ impression የመጀመሪያው ከቢሯቸው ነበረ። በጣም ምንም security አልነበረም። የሚነዱትን መኪና አይቻለሁ፣ ቢሯቸውን፣ secretary ያቸው በጣም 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 physically ብቻ በማየት አንድ ሰው ጎብኝቶ ቢወጣ በጣም ብዙ ነገር የምማርበት ነው። እና ይሄ እንደውም ያኔ አስታውሳለሁ እዛ humble ም ጀግንነትም ሲያወሩ ጀግንነትን በደንብ ታያለሽ፣ ግን ደግሞ ፍጹም humbleness አያለው እና combination ኑ ይገርመኛል። ከህዝባቸው ጋር ያለው relationship ኣቸው ይገርመኛል። ምናልባትም ይሄ ሊሆን ይችላል ይህን ሁሉ ተጽዕኖ፣ በተለይ አሁን በእኛ እንደ አዲስ የምንገረመው ተጽዕኖ እናንተ ላይ ባለፉት ዓመታት የሆነው ነው። ያን የተሻገሩት የሚመስለኝም ለዚህ ይመስለኛል። እና እኔ የገባኝ እሱ ነው። ያ ሁሉ ተጽዕኖ ይሄን መንግስት ያላፈረሰው፣ ህዝብና መንግስትን ያላለያየው ከዚህ ልዩ quality ያቸው ይመስለኛል።
Exactly፣ እኔነት የለም I guess ሁላችን እሱ ነው። እነሱን ስታይ ህዝቡም ገባ እነሱ እንኳን እስካሁን ድረስ መንግስት ህዝባቸውን እያገለገሉ ስለሆነ I guess እኛም ምን እናበርክት የሚለውን ጥያቄ እንድጠይቅ እንትን ያደርጉሃል፣ influence ያደርጉሃል ማለት ነው። ሌላ እዛ እያለህ የለቀካቸው ቪዲዮዎች ላይ ኤርትራ እያለህ በጣም የሚሰማኝን ነገር ነው የተናገርከው። You said እረፍት ለማግኘት የሚፈልግ፣ ጭንቀት ያለበት ወደ አስመራ ይምጣ አልክና እኔ እንደዛ ነው የሚሰማኝ። እዛ ሲሄድ የሆነ complete peaceful ስሜት ይሰማኛል። እና ብዙዎቻችን ደግሞ ስንሄድ ብዙ ስለሱ እናወራለን። ግን አንዳንድ ጊዜ ያው ሀገሬ ስለሆነ ምናምን ነገር አለ አይደለ፣ እንደዛ ነበር የሚመስለኝ። እና አንተ ስትለው okay, I guess it's not only ለእኔ ብቻ አይደለም ማለት ነው፣ ደሱም እንደዛ ተሰምቶታል አልኩኝ። What made you say that? እንዴት እንደዛ ልትል ቻልክ? ምንድን ነው እሱ እንደዛ እንድትል ያደረገ?
ያ ከውስጤ የተነሳ ንግግር ነው። አንደኛ honest መሆን ፈልጋለሁ። በጣም ከ screen life ኤ በጣም ብዙ ነበር። እዚህ ትንሽ የእንቅልፍም ችግር ነበረብኝ። ከመሄዴ በፊት በጣም ችግር ነበር በእንቅልፍ እና treatment እንኳን ለማግኘት አስብ ነበረ። እዛ ከሄድኩ በኋላ የመጀመሪያ ቀን ድካሙ ነበረኝ፣ ግን አላረፍኩም። በዛ ምክንያት walk ም አደርግ ነበረ። አየሩ በጣም ideal ነበረ። እኔ የሄድኩበት season ይሁን always እንደዛ እንደሆን አላውቅም። በጣም በጣም ፍጹም ምቹ አየር ነበረ። So በሁለተኛ ቀን፣ በሶስተኛ ቀን በጣም peaceful እንቅልፍ ተኝቼ ማደር ጀመርኩኝ። I mean ጠግቤ መነሳት ማለት ነው። እንቅልፍ ጠግቤ መነሳት እንቅልፍ ጀመርኩኝ። ያለኝ በቃ እዛ አካባቢ ያለው በጣም ብዙ ወዳጆችን አገኘው። በተለይ እንደ ያዕቆብን፣ እነ ያዕቆብን በጣም ጠርቻቸው አልጨርስም እና በጣም always በቃ ይገኛሉ በፈለግሽው ሰዓት። የ normal life የሆነው ጠዋት ሰው አለ፣ እናወራለን፣ እንስቃለን፣ እንጫወታለን፣ walk እናደርጋለን፣ ወይ እነሱ drive ያደርጋሉ። ከዛ መሀል ላይ ሳይክል እነዳለው። የኢንተርኔት የምጠቀምበት ሰዓት በጣም ውስን ነበረ። በቀን 3 ሰዓት በቃ ኢንተርኔቱን የምጠቀመው፣ እሱንም በየቀኑ አይደለም የምጠቀመው። ቀኔ የሚያልፈው completely በሌላ ነገር ነው። So ሳላውቀው ውስጤ የተፈወሰ አይነት ስሜት ተሰማኝ። በቃ ረጅም ሰዓት መተኛት፣ መጽሐፍ ማንበብ፣ ፍጹም ፈውስ አይነት ነገር ውስጤ ተሰማኝ። ያ ነገር የአንድ ቀን የሁለት ቀን አይደለም። ጨርሼ እስኪመጣ ድረስ surprise የሚያደርገኝ still ያኔ treatment ያሰብኩት የእንቅልፍ ችግር it's gone for good። ያችን ልምምድ አዲስ አበባ መጥቼ ተጠቀምኳት። እስካሁን አለች፣ ሰላም አለች። ሰዓቶች ቢዛቡ እስካሁን ሰላም አለ። Even ለራሴ የሄድኩት ብዙ ነገር ለማየት ነው። Just I feel like ትልቅ የሆነ natural healing ያለበት ሀገር ውስጥ ታክሜ እንደወጣሁ አይነት ነገር ነው። ይሄንን አንደኛ የማየው ነገር ያክመኝ ነበር። Social interaction አዲስ አበባ አይተሽ ከሆነ አሁን ግርግር አለ፣ ውክብ ክብ ክብ ይላል፣ ጥንቃቄ አለ፣ ግፊያ አለ። አስመራ completely ሌላ ነች። ልክ ወደ ከሰዓት አካባቢ ወደ ማታ ስትሄጂ ሰዎች family walk ያደርጋል። አባት እናት ልጅ ይዘው walk ያደርጋሉ። Just ይሄ ለአይን እንደ አዲስ ምግብ ነው የሚታየው። ከዛ walk ማድረግ ብቻ አይደለም፣ የሆነ ቦታ ላይ ደግሞ ሰብሰብ ብሎ ቁጭ ይላሉ። በተለይ ሀርነት ጎዳና ላይ ካቴድራል ላይ የመጀመሪያ ቀን ሳይ ስብሰባ ነው የመሰለኝ። ተማሪው ከትምህርት ቤት ሲመጣ ቁጭ ብሎ ያወራል። Walk የሚያደርግ ትልቁም ትንሹም፣ ሴቶች፣ እናቶች፣ ትልልቅ ሰዎች ቁጭ ብሎ ወግ ያወጋል። ያ ነገር ነበረ፣ በሆነ ጊዜ ነበረ እኛም ጋር። እኔ አሁን ምናልባት አሁንም አለ የተወለድኩበት አካባቢ፣ ግን አዲስ አበባ ላይ አላይም እንደዚህ አይነት ነገርና ካፍቴሪያ ስትገቢ ጓደኞች ተሰብስበው መጥተው ያወራሉ። ይሄ እንትን አይደለም፣ ይሄ አሁን ዝም ብሎ ስልክ ላይ አይደለም የምታዩ፣ ስልክ ላይ ምናምን አይደለም። ሰው interact ያደርጋል፣ ይስቃል፣ ይጫወታል። ያም ያም ሊሆን ይችላል። Normal ከተማዋም ለእንግዳ አትከብድም። መንገዶቿም ምንም ግርግርም የለም። መንገዱም ቀጥ ቀጥ ያለ ነው። ውስብስብም ያለ አይደለም። እንደ አዲስ አበባ ጠፍተሽ ምናምን እንትን አይደለም። በዛ ምክንያት ዙረትም ነበረ። ያ ድካም ወደ እንቅልፍ ይወስዳል። ያ ያ ነገር ሊሆን ይችላል። ከከተማ ወጥቻለሁ፣ ወደ ምጽዋ ሄጃለሁ። አሸዋ ላይ የነገሩኝ ነገር ነበረ። ይሄ እንኳን የሚፈውስ ነገር እንደሆነ እሱን ነገር ተደማምሮ ሊሆን ይችላል። I feel like በቃ የሆነ በጣም ከግርግራም ከበሽተኛ ዓለም ወጥቼ for some days ራሴን በሆነች በጣም የሆነች በዓለም ላይ የተከለለች ለፈውስ የምትሆን ቦታ የሆንኩ አይነት ስሜት ተሰማኝና I feel like we deserve እንደ ሰው እንደዚህ አይነት ቦታ ያስፈልገናል። አንዳንዴ ከኮተቱ ውጥት ብለሽ በቃ ህይወትን እንደወረደ ትክክል ዲዛይን በተደረገበት ወይ በቃ የኔ ተፈጥሮ የኔ ሰውነት የተሰራበት መንገድ እንደዛ ተሰማኝ። የሆነ ቦታም walk ማድረግ አለብኝ፣ የሆነ ጊዜ መሳቅ አለብኝ፣ የምስቅ ሰው ማየት አለብኝ።
I mean የጭንቀት ፊት፣ አሁን እዚህ straight ወጣ ውጥረት ነው። እዛ ሰው smile ነው የሚያደርገው። አያናግሩሽም። ምን ሰራሽ የሚል የለም፣ የሚያይ የለም። አሁን ዞሮ የሚያይም የለም ካላናገርሽ፣ እርዳታ ካልፈለግሽ። Combination ኑ በጣም በጣም ደስ ይላል። ምናልባት ከኔ ተፈጥሮ ጋር ይሄድ አላውቅም። Even ለራሴ ቃል የገባሁት ነው። By any means at least በአመት አንዴ ኤርትራ ሳልሄድ ከቀረው ለራሴ አንድ ትልቅ በደል በራሴ ላይ እንደበደልኩ ነው የሚቆጥረውና ያን ሁሉንም እመክራለሁ፣ ሁሉንም ሰው እመክራለሁ። እንደውም ስጋቴ ምናልባት ይቀየራል የሚል ነው። በተለይ የኢንተርኔት capacity በጣም እየጨመረ ሲሄድ maybe ይሄን ልናጣ እንችል ይሆናል ወይ ይላሉ።
I agree with you. በጣም ጥሩ አድርገህ ነው የገለጽከው። Very descriptive. እኔም በጣም እንደዛ ነው የሚሰማኝ። ብዙዎቻችን እንደዛ ይሰማናል እና healing place እንዳልከው exactly healing place ነው የሚሰማኝ የነበረው ሲሄድ። ወደ ሌላ ከተማ አስመራ ነው ብዙ ጊዜ ነው ያቃጠልከው። አይን ወደ ባጽዕ ሄደሃል፣ ግን ብዙ ጊዜህን አስመራ ነው የቆየሁት እና ይቆጨኛል ወደ ሌላ ቦታ ለመሄዴ ብለሃል እና ለምንድን ነው መሄድ ያልቻልከው? ጊዜ እጥረት ነው ወይስ ምንድን ነው?
የአንደኛ የመጀመሪያው የኔም የ planning ችግር ነበረ። የመጀመሪያዎቹ ቀናት አስመራ እንድቆይ ነው ያደረገኝ። በኮቪድ ምክንያት ብዙ restriction ኖች በነበሩበት ሰዓት ነው የሄድኩት። እኔ በሄድኩ በሶስተኛ ቀን አካባቢ ነው የግል መኪና እንኳን ይዞ መውጣት የሚቻልበት እድል የተፈቀደው። ተከልክሎ ነበረ። ነገሮች ገና እየተከፋፈቱ እያለ ነው እኔ የሄድኩት። ግን ትልቁ ችግር የነበረው እንትን አልነበረኝም፣ የኢትዮጵያ yellow card አልነበረኝም። So በአሜሪካን ፓስፖርት ነው የምንቀሳቀሰው። እዛ አካባቢ ያለው የአገሪቱ ሕግን መጠቀም አትችይም። ከ30 ከ maximum I think በኮቪድ ምክንያት ከ20 ቀን በላይ ሀገሪቱ ውስጥ መቆየት አይቻልም። So በ20 ቀን ውስጥ ያን መጨረስ ነበረብኝ። የመጀመሪያዎቹ ቀናት እዛው አለቀ። ከዛ በኋላ ከተማን በሚመለከት እንግዲህ ምጽዋ ነው የሄድኩት። ከአዲ ሄሎ የሚባሉት ቅርብ ቅርብ ያሉ እነሱን ወጣ ወጣ ብያለሁ። ምጽዋን ከሄድኩ በኋላ ግን I think አስመራ ወጣ ወጣ ማለት ነበረብኝ ማለት ጀመርኩኝ። እኔ አስመራን ብቻ ነው enjoy ሳደርግ የነበረው። ማኪያቶውን፣ እዛ አይስክሬሙን፣ walk ኡን፣ ሳይክሉን ነው በብዛት enjoy ያደረኩትና ልክ ወደ ምጽዋ ሲሄድ ግን ወደ መጨረሻ አካባቢ ምጽዋ ሄድኩትና ምጽዋ ሲሄድ ያ መንገዱ በራሱ ያስፈራልም ያዝናናልም። በተለይ ልክ አስመራ በጣም ለጥ ያለች ከተማ ስለነበረች እኔ ለጥ ያለ ሜዳ ላይ እንዳለው ነበር የሚሰማኝና ልክ ምጽዋ ስንሄድ ግን ለካ ተራራ አናት ላይ ነው የተቀመጥነው። አስመራ ደመና ውስጥ ያለች ከተማ ነው የመሰለችኝ። ሙሉውን ሰዓት ስንወርድ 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 የመጣነው። እሱ ነገር በጣም በጣም አታላኛለች እቺ አስመራ አልኩኝ። የመጀመሪያ ሜዳ ላይ ያለች መስላኝ አታላኛለች። ቅዝቃዜ ነበረ። የገረመኝ በቃ ሁሉ ወርደን ወርደን የማያልቅ ነው። እንደዚህ አይነት topography ተጉዤ አላውቅም። ሌላው በጣም የገረመኝ ልክ አስመራ ቅዝቃዜ ነበር። ትንሽዬ እንደሄድን መካከለኛ አካባቢ ነፋሴት የሚባል አካባቢ ስንደርስ የሆነ ደስ የሚል አየር ነበር። ትንሽ ወጣ እንዳልን፣ እንደወጣን ደግሞ ኃይለኛ ሙቀት፣ በቃ ላብ በላብ የምንሆንበት እና 2 ሰዓት 3 ሰዓት አይሆንም ከቅዝቃዜ ወደ ቃጠሎ ገባንና ይሄን ያልጠበቅኩት ነው። በዚህ ፍጥነት አየር ይቀያየራል ብዬ አልጠብቅም። አንድ የአየር እንትን ለመቀየር ረዥም ሰዓት መጓዝ አለብሽ። አሁን ኢትዮጵያ ውስጥማ እንደዚህ በጣም የተራራቁ አየሮች አሉ። ለምሳሌ አዲስ አበባ ቀዝቃዛ ከሆነ ምናልባት አፋር ድረስ መሄድ አለብሽ በጣም የሚያቃጥል አየር ለማግኘት። At least ሰዓታትን መጓዝ አለብሽ እንጂ በ2 ሰዓት ውስጥ ሶስት የተለያየ አየር ለማግኘት እሱ ነገር ገራሚም ነበረ። መንገድ ላይ እንግዲህ በጣም የሚያምሩ የሚያምሩ ነገሮች ነበሩ። በዛ ምክንያት ነው የኔ well plan አለመሆንና በኮቪድ ምክንያት ያሉት restriction ኖች፣ እኔም ቪዛዬ የመቆያ ቪዛዬ ቶሎ ማለቁ ነው ለዛ የዳረገኝ። ትምህርት ወስጄበታለሁ።
በጣም ጥሩ። እንዳልከው የኤርትራ ነጻነት ጊዜ ነበር የሄድከው። እንዴት አገኘኸው? የሰው ስሜትስ እንዴት ነበረ?
የኤርትራ ነፃነት ሰዎቹ የሚሉኝ በኮቪድ ምክንያት ቀዝቅዘዋል ነው። ለእኔ የመጀመሪያም ነው፣ ግን ምንም ለእኔ በጣም still magnificent ነበረ። በጣም እንትን ውስጥ ነበርኩኝ። ልክ ከባድመ የሚሄድ team ነበረ።
እነሱ እነ ያዕቆብ ያሉበት ባድሜ ሄደው እነሱ እዛ ሊያከብሩ እኔንም invite አደረጉኝ። በጣም tempted ሆንኩኝ። አንደኛ ባድሜ በጣም ታሪካዊ ቦታ ነው። ለዚህ ብዙ ህዝብ ያለቀበት ነው። ብዙም የተሳሳተ መረጃም feed የተደረግንበት፣ ኢትዮጵያውያንም ቀላል የማይባል ዋጋ የከፈሉበት፣ በከንቱ የተከፈለ ዋጋ ያለበት ቦታ ነው። እሱን ቦታ የመርገጥ ፍላጎት ነበረኝ። ግን ሄደው ለበዓሉ አይመለሱም። በዓሉን እዛው ነው የሚያከብሩት። እና ሁለት መሀል ላይ ሆንኩኝ። አንደኛ ስቴዲየም ላይ መገኘት ፈልጌያለሁ፣ ሁለተኛ እዛ መሄድ ፈልጌያለሁ። በዛ ምክንያት ልሂድ እዚህ ልካፈል በምለው የመጀመሪያው 2 ቀናት በዛ ሀሳብ ስለነበርኩኝ፣ ግን ከተማዋ በጣም ሞቅ ብላ ነበረ፣ ደማምቃ ነበረ። እሱን ማታ ማታ እየወጣው ያን ያ ነበር። ድምቀቱ በጣም ደማቅ ነበር። እዛው ከዚህ በፊት ለሚያውቁት የደመቀ አይደለም ነው። ምናልባት ማታ ላይ ፕሬዚደንቱ walk ያደርጋሉ መሰለኝ። I don't think, I don't know። ፕሬዚደንቱ እንትን የሚተኮስ ነገር I think, I don't know፣ አንድ የ eve ላይ eve ማታ ላይ የሆነ ceremony ነበረ። እሱም አልነበረም በኮቪድ ምክንያት። ያን አይቶ ሊሆን ይችላል በጣም እንደበፊቱ አይደለም የሚሉ። ስቴዲየም ውስጥ ሲሄድ ትንሽዬ ፍጥነት አልፈጠንም ነበረ። ፕሮግራሙ ሊጀመር ትንሽ ሰዓት ነው ሲቀር ነው። ልክ እንደሄድን በጣም ጥሩ ቦታ ላይ ነበር ያገኘሁት። መቀመጫውን በጣም ያሳየኝ ነበረ። ደማቅ እንደሚሆን ከዚያ በፊት ቪዲዮዎችን አይቼ ስለነበረ ገምቻለሁ። ያልገመትኩት ነገር አንደኛ መጀመሪያ በጣም ያልገመትኩት ነገር የሆነው firework ኡ በጣም በዛ ቅርበት ደማቅ firework አይቻልም። የመጀመሪያ እንደዚህ በ movie ካላየው በስተቀረና ወይ ደግሞ ትንንሽ firework ካላየው በስተቀረ ይሄኛው firework በጣም ደማቅ ነበር። ከተማዋ ማብራት ጠፍቶ ነው የተጀመረው። እሱ በጣም በቃ ካሜራ ራሱ ለመቅረጽ አስቸጋሪ ነበር የሆነው። ሌላኛው በጣም የገረመኝ የሁሉም ብሔሮች ናቸው። ዘጠኙ ብሔር የራሳቸውን ትርኢት ያሳያሉ፣ ሙዚቃቸውን ይጫወታሉ መድረክ ላይ። በግራና በቀኝ ደግሞ ተማሪዎች አሉ። ፕሮግራሙ የሚመስለው record የተደረገ እንጂ live አይመስልም። ከፍተኛ ቅንጅት አያለው። በጣም ከፍተኛ ቅንጅት አይ ነበረ። ልጆቹ አይደክማቸውም ወይ የሚል ነገር ነበር። ተማሪዎች ናቸው፣ ልጆች ናቸው። እኛ ለተቀመጥንበት ረጅም ሰዓት ነው። Whole performance ሲሰሩ ከቀን ከሰዓት ጀምሮ እንግዲህ እስኪመሽ ድረስ ነው perform ሲያደርጉ የነበረውና ያ ቅንጅት በጣም በጣም ይገርመኝ ነበረ። ዘጠኙም ሲያልፉ አንድ ባንዲራ የያዙት ነገር በጣም ይገርመኝ ነበር። Finally የኤርትራ ብሔራዊ መዝሙር ሲዘመር የሆነ energy ይታይ ነበር። እኔ ጋ አካባቢ የነበሩት ብዙዎቹ ባለስልጣናት ናቸው፣ አምባሳደሮች በብዛት ነበሩ። ከኔ ፊት ለፊት አንደኛው ደረጃ ስቴዲየም ገብተሽ ከሆነ ታችኛው ስቴዲየም ላይ ነው፣ ፕሬዚደንቱም ነበሩ እዛ አካባቢ። ሰው የምናየው ወደፊት ያለውን ህዝብ ነውና ያ ህዝብ ላይ የሚታየው passion ልክ ዛሬ ገና ሀገሪቷ ነፃ የወጣች እንጂ 30ኛ ዓመት አይመስልም። ዛሬ ነው የሚመስለው። የዕለት ሁለት የመጀመሪያ ነው የሚመስለው። ከዛ ውጭ emotion አያለው። በተለይ ቅድም ያልኩሽ ህፃናት ላይ ደክመው ነበር። ቀን ሙሉ ቆመዋል፣ ሲወዛወዙ ነበር። ልክ ያ መዝሙር ሲዘመር completely እንደ ትልቅ ሰው ታግሎ እንዳለፈ ሰው በቃ ወታደር ሆኖ ዋጋ ከፍሎ ዛሬ ባንዲራ የያዙ ነው የሚመስሉት እና ያ ነገር በጣም አስቀናኝ ሁላ አስቀናኝ፣ መጀመሪያ አስቀናኝ። እሱ ስሜት በጣም የሚገርም ነው። ሌላኛው mind blowing ደግሞ ልክ ፕሮግራሙ ሲያልቅ ፕሬዚደንቱ ወደ ልጆቹ ይሄዳሉ። ልጆቹ የሚጮሁ ነበር። ለካ ያ ቃል እንደሚመጣ አልጠበቅኩም። Just ፈዝዤ ነው የቀረሁት። ላጥ ብለው ነው የገቡትና እንዳለ ስቴዲየሙ ውስጥ ያለ ተማሪ ተገልብጦ መጣ። ልክ ያለቀ ፕሮግራም እንደ አዲስ የተጀመረ ነበር መስለኝ። እሱን ነገር real አልመሰለኝም። I mean security አልነበረም፣ ምን አልነበረም። የልጆቹም ጩኸት ምናምን ስታይ ይሄን ያያሉ፣ live እንደምተላለፍ አውቃለሁ ፕሮግራም፣ ይሄን ያያሉ ለመሆኑ አልኩ። ምዕራባውያን ያያሉ፣ TPLF ኦችስ ያያሉ ወይ የሚል ነገር ይሄን ካዩ ብዙ ነገር ያወራል። እንደውም እነሱ ቦታ ሆኜ ሳስብ ትንሽ ተስፋ ያስቆርጠኝ ነበር። I mean this much ነገር ካለ just ከዛ situation ጋር አብሮ ማሄድ ነውና አንደኛ የሚገርመኝ ነገር ነው normally 30 ዓመት ረጅም ዓመት ነው። So ለምን አልተሰለቸም? ሌላው ነገር እንኳን ባይኖር ለምንድን ነው እንደዚህ ግለቱን የጠበቀው? እሱ ነገር ይገርመኛል። በቃ የሆነ ነገር ስትለምጂ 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 10 ዓመት 5 ዓመት ዶክተር አብይ የመጀመሪያ አካባቢ ያለው ግለትና የአሁኑ የለም። ምን አባቱ ይሰራል እና ያ ነገር በጣም ይገርመኛል፣ በጣም ይገርመኛል። እነዚህ ነገሮች ናቸው በጣም surprise ያደረጉኝ በዋናነት ከታየ። ከዛ ውጭ ሌላ ሁሉ ነገር ላይ አዲስ ነው። አዲስ ስትሆኚ ጥቃቅን ነገርንም ነው enjoy የምታደርገው። እና አንዳንድ ከኔ ጋር ያሉት ይገርማቸዋል። አንዳንድ እነሱ enjoy እነሱን surprise የማያደርጋቸው ነገር ለእኔ surprise ነው። ሁሉም ነገር ለእኔ አፈሩም፣ አየሩም፣ ምኑም፣ እዛ ማየው ነገር በሙሉ፣ ህንፃው ራሱ አላውቅም። በዚያ ህንፃዎች አላውቃቸውም። በቃ የሆነ ሙዚየም የምትገቢ መስለሽ ሱቅ ነው። ህንፃው ላይ ዲዛይን አለው፣ አንበሳ የሚመስል ስዕል አለ ምናምን፣ ግን ስትገቢ ልብስ የሚሸጥበት ነው። አታውቅም። የከተማው ዲዛይን ሁሉ ሁሉ ነገር ለአይኔ አዲስ ነው። Completely አዲስ ነው። ማለት ኢትዮጵያ ውስጥ ህንፃዎች ተገንብተዋል፣ የለመድናቸው ህንፃዎች አሉ። ይሄ ሌላ ነው፣ completely ሌላ ዓለም ነው። 55 ደቂቃ በርሬ የሄድኩ አይመስልም። ሰው ስታይ አገርሽ ያለች ይመስልሻል። ሌላ ነገር ስታይ ደግሞ ሌላ ነው፣ completely ሌላ ነው። ጆሮ የሚሰማው ተመሳሳይ ነገር ነው። መልክ ተመሳሳይ ነው። አየር ይቀራረባል። አይንሽ የሚያየው ነገር ግን ይለያያል በጣም። እሱ ነገር ይገርመኝ ነበር።
በጣም ጥሩ፣ አሳከኝ። ሌላ ስለ ወያኔ ፕሮፓጋንዳ ስለ ኤርትራ ላይ የነበራቸው ምንድን ነው? ኤርትራ ውስጥ ወጣት የለም፣ ሽማግሌ ብቻ ነው ያለው በጣም ይባላል። እና